ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በአዲስ ቪዲዮ ወደ እናንተ ተመልሻለሁ። የዛሬው ቪዲዮ የሚሆነው እንደሚታወቀው በአሁኑ ጊዜ ሰዎች በተለያየ ምክንያት like በስራ፣ በትምህርት፣ በቤተሰብ ኃላፊነት ወዘተ በተለያየ መልኩ busy ሆነን እንገኛለን እና busy ከመሆናችን የተነሳም hectic የሆነ lifestyle ውስጥ እየኖርን እንገኛለን ማለት ነው። በዚህም ምክንያት የአመጋገብ ስርዓታችን ድሮ ከነበረው በጣም እየተቀየረና over the years ሰውነታችንም በቃ ግራ የገባውና confused የሆነ ይመስላል። አንዳንዶቻችን እንወፍራለን፣ አንዳንዶቻችን ቦርጭ ይኖረናል፣ አንዳንዶቻችንም የማንፈልገው አይነት የሰውነት ቁመና ይኖረናል ማለት ነው። ምክንያቱም busy ከመሆናችን የተነሳ የተዛባ የአመጋገብ ስርዓት ለረጅም ጊዜ በመከተላችን እንደዚህ አይነት ለውጦችን ሰውነታችን ላይ ልናይ እንችላለን ማለት ነው። ግን ያም ቢሆን የአመጋገብ ስርዓታችንንና lifestyle ኣችንን ግን መቀየር እንችላለን፣ በቀላሉ መቀየር እንችላለን ማለት ነው። ለዛሬ ከአንድ article ላይ ያገኘሁትን 9 አይነት የምግብ አይነቶች ሆዳችን አካባቢ ያለ የተጠራቀመ ጮማን የሚያጠፉና ሆዳችን ጥብቅ እንዲል የሚረዱ ምግቦችን ነው ለዛሬ ያመጣሁላችሁ ማለት ነው። አሁንም ደግሞ እንድትከታተሉኝ በአክብሮት ጠይቃችኋለሁ። ከኔ ጋር አብራችሁን ቆዩ። ስለዚህ በመጀመሪያ የምናየው grapefruit የሚባለውን ብርቱካን መሰል fruit ነው ማለት ነው። ይሄ grapefruit በውስጡ ቫይታሚን C እና ቫይታሚን A አለው። እሱ ደግሞ ሰውነታችን በተለይ ሆድ አካባቢ ላይ ያለውን fat ወይም ስብ እንዲቀልጥ ያደርገዋል ማለት ነው። እንደገና በተጨማሪም የ insulin level ን እንዲቀንስ ያደርጋል። ይሄ ማለት ደግሞ ሰውነታችን በቶሎ እንዲቀንስ ይረዳናል ማለት ነው። እዚህ ላይ ላሳስባችሁ የምፈልገው fruit ኦችም ቢሆኑ በውስጣቸው የስኳር መጠን ስላላቸው ስንመገብ ጥንቃቄ ማድረግ ይኖርብናል። ብዛቱንና portion ኑን መመጠን ይኖርብናል ማለት ነው። በሚቀጥለው የምናየው፣ በሁለተኛ ደረጃ የምናየው ደግሞ እርጎ ነው ማለት ነው። Fat free yogurt። እንግዲህ በውጭ ሀገር የምንኖር ሰዎች የተለያየ ምርጫ አለን። እርጎ ስንገዛ ሁሉንም dairy product like ወተት፣ እርጎ፣ ቅቤ፣ cheese፣ ሁሉም ነገር ምርጫ አለን ማለት ነው። ለምሳሌ fat free፣ low fat ምናምን እያሉ በ percent ያስቀምጣሉ እና fat free የሆነ ማለትም ቅቤው የወጣለት እርጎ ብንጠቀም ሰውነታችን ላይ ያለውን fat የማቃጠል አቅም አለው ማለት ነው። እንደገና እርጎ high in calcium ስለሆነና probiotics በውስጡ ስላለው ለ digestion system ኣችንም በጣም ይጠቅመናል ማለት ነው። ስለዚህ እርጎ ስንጠቀም ጤነኛ በሆነ መልኩ ሰውነታችን እንዲቀንስ ይረዳናል። ምክንያቱም እርጎ በውስጡ ፕሮቲን ስላለው የተጎዳ አይነት መቀነስ ሳይሆን muscle ኣችን እንዲገነባ ያደርገዋል። በትክክለኛው መንገድ፣ ጥሩ በሆነ መንገድ የመቀነስና የተስተካከለ አቋም እንዲኖረን ያደርጋል ማለት ነው። ሶስተኛ የምናየው አቮካዶ ነው። አቮካዶ ጤነኛ የሆነ healthy fat ስላለው ለሰውነታችንና ለቆዳችን ጤንነት በጣም ጥሩ ነው። እንደገና አቮካዶ ስንመገብ appetite ኣችንን suppress ስለሚያደርገው፣ ቶሎ ቶሎ እንዳይርበን ስለሚያደርግ ሰውነታችን በጥሩ መንገድ እንዲቀንስ ይረዳዋል። ስለዚህ አቮካዶን አዘውትረን በመመገብ መጠኑንም portion ኑንም እያየን የሰውነታችንና የቆዳችንን ጤንነት መጠበቅ እንችላለን ማለት ነው። አራተኛ የምናየው ደግሞ cucumber ነው ማለት ነው። Cucumber የ fat መጠኑ በጣም አነስተኛና የውሃ መጠኑ ደግሞ በጣም ከፍተኛ ነው። እንደገና cucumber antioxidants ነው። ስለዚህ cucumber ን አዘውትረን ብንመገብ ሰውነታችን ወይም ሆዳችን አካባቢ ያለ ጮማ እንዲቀልጥና ሆዳችን ጥብቅ እንዲል ይረዳናል ማለት ነው። አምስተኛ የምናየው ደግሞ salmon ነው። Salmon ደግሞ በውስጡ lean protein፣ በጣም great source of lean protein ነው። ይሄ lean protein ማለት ደግሞ ጮማ የሌለው ፕሮቲን ነው ማለት ነው። ጤነኛ የሆነ ፕሮቲን። ስለዚህ salmon በምንመገብ ሰዓት muscle ኣችን በደንብ እንዲገነባና ጠንካራ እንዲሆን ያደርገዋል። በተጨማሪም blood pressure እንዲቀንስ ይረዳናል ማለት ነው። ስድስተኛ ደግሞ የምናየው chili peppers የሚባሉት ወይም የሚጥሚጣ ቃሪያ ነው። ይህን የሚጥሚጣ ቃሪያ ስንመገብ ደግሞ metabolism ኣችንን boost ያደርግልናል። እንደገናም ደግሞ ቃሪያ ስንመገብ እንደምታውቁት ስለሚያቃጥል ምግባችንንም enjoy እንድናደርግ ይረዳናል ማለት ነው። ሰባተኛ የምናየው ደግሞ asparagus ነው ማለት ነው። ይህ አትክልት በቫይታሚን ኤ እና በቫይታሚን ሲ የበለጸገ ስለሆነ ሰውነታችን ላይ ወይም ሆዳችን ላይ ያለ fat ቶሎ እንዲቃጠል ያደርገዋል ማለት ነው። እንደገና በተጨማሪ ደግሞ antioxidant ስለሆነ ለ digestion system በጣም ጥሩ ነው። እንደገና asparagus ደግሞ low calorie ከሚባሉ ምግቦች ውስጥ ነው የሚመደበው። Almost ምንም ብዙ ካሎሪ ከሌላቸው ምግቦች ውስጥ ስለሚመደብ ሰውነታችን ቶሎ እንዲቀንስ ይረዳናል ማለት ነው። ስምንተኛ የምናየው ደግሞ almonds ነው። ይሄ almond የ nut አይነት ነው ማለት ነው። ይሄ almond ደግሞ full of fiber ነው ማለት ነው። እናም የደም የስኳር መጠንን እንዲቀንስ ይረዳናል። እንደገና almond ደግሞ healthy fat እና በብዙ antioxidants የተሞላ ስለሆነ ለሰውነታችን እጅግ በጣም ይጠቅመናል ማለት ነው። ዘጠነኛና በመጨረሻ የምናየው ደግሞ ሙዝ ነው ማለት ነው። Banana ነው የምናየው። ሙዝ high in fiber ስለሆነ፣ ብዙ የሆነ ፋይበር በውስጡም ስላለው፣ ለምሳሌ አንድ ሙዝ ስንመገብ የማጥገብና ሆዳችን ላይ ለረጅም ጊዜ ስለሚቆይ ቶሎ እንዳይርበን ስለሚያደርግ በዚህ ምክንያት ሰውነታችን እንዲቀንስ ይረዳናል ማለት ነው። እዚህ ጋር ግን ልብ ማለት ያለብን እስካሁን ያቀረብኩላችሁ ምግቦች መጠናቸውን ጨምረን portion ኑን ጨምረን ከተመገብን ግን አሁን የተነጋገርነው ሰውነት ለመቀነስ ሳይሆን ሰውነት ለመጨመር ነው የሚረዱን ማለት ነው። ስለዚህ ለዛሬ ያመጣሁላችሁ ዘጠኝ አይነት ሆድ አካባቢ ያለ fat የሚያጠፉና ሆዳችን ጥብቅ እንዲል የሚረዱን የምግብ አይነቶችን ያመጣሁላችሁ ማለት ነው። ግን ዘጠኙ ምግቦች አይታችሁ እንደሆነ fat ያላቸው፣ አንዳንዶቹ ጤነኛ የሆነ healthy fat በውስጣቸው ያላቸው ናቸው። ምክንያቱም አንዳንድ ጊዜ ሰውነት ስንቀንስ low carb ሲሆኑ፣ low calorie ብቻ የሆኑ ሳይሆን healthy fat ያላቸውን ነገሮችም ስንጠቀም muscle ኣችን ሳይጎዳ muscle ኣችን እንደጠነከረ ሰውነታችን ይቀንሳል ማለት ነው። ያ በሚሆን ጊዜ ደግሞ በጣም የተስተካከለና ጤነኛ የሆነ አቋም እንዲኖረን ይረዳል ማለት ነው። እዚህ ላይ በጣም ልብ ሊባልበት የሚገባና ላሳስብ የምፈልገው ነገር ቢኖር ደግሞ እነዚህ አሁን ያቀረብኩላችሁ ምግቦች አስተካክለን ከተመገብን ሆዳችን ላይ ያለ ወይም ቦርጭ ሊጠፋ ይችላል። ግን ምግቡን ብቻ ስለተመገብን ይጠፋል ብለን የሆነ magical ነገር መጠበቅ የለብንም። ምክንያቱም እነዚህን ምግቦች ካስተካከልን በኋላ፣ ምግባችንን ከመረጥን በኋላ ደግሞ ስፖርት መስራት ይኖርብናል ማለት ነው። Everyday የምንሰራው exercise walk ማድረግ ሊሆን ይችላል፣ ጂም መሄድ ሊሆን ይችላል፣ እቤታችን ሆነን የምንሰራቸው ስፖርቶች ሊሆኑ ይችላሉ። ብቻ በአጠቃላይ የሰውነት እንቅስቃሴ ያስፈልገናል ማለት ነው። የሰውነት እንቅስቃሴ ከተጨመረበትና እነዚህ ምግቦች ደግሞ መርጠን ከተመገብን የምንፈልገው ቦታና የምንፈልገው የሰውነት አቋም ላይ መድረስ እንችላለን ማለት ነው። እና ቅድም እንደነገርኳችሁ ምንም ሁላችንም በጣም hectic በሆነና busy በሆነ lifestyle ውስጥ የምንኖር ብንሆንም time ኣችንን ግን manage ማድረግ እንችላለን። Time ኣችንን ከጠዋት እስከ ማታ ድረስ ያለን ሰዓቶች ከፋፍለን በአግባቡ ከተጠቀምን ሁሉንም ነገር ማድረግ እንችላለን ማለት ነው። ስፖርት የምንሰራበት፣ ምግባችንን የምናስተካክልበት፣ ሌላ ወዘተረፈ የምንሰራቸውን ነገሮች በሙሉ focus አድርገን time ኣችንን በአግባቡ ከተጠቀምን ሁሉንም ነገር ጎን ለጎን ማስኬድ እንችላለን ማለት ነው። ምንም busy ብንሆንም ለራሳችንም ጊዜ መስጠት እንችላለን ማለት ነው። በመጨረሻ ልላችሁ የምፈልገው ነገር እንደዚህ አይነት ከጤና ጋር የተያያዙ ነገሮችን፣ እንደዚህ አይነት መረጃዎችን የምትፈልጉ ከሆነና እንድሰራላችሁ፣ እንዳቀርብላችሁ፣ በብዛት እንድሰራላችሁ የምትፈልጉ ከሆነ ደግሞ ፈቃደኝነታችሁን comment ላይ ብትጽፉልኝ በጣም ደስ ይለኛል። ምክንያቱም የእናንተ ፈቃደኝነት ካወቅኩና ደስ ብሏችሁ እንደምትቀበሉት ካወቅኩኝ more በእንደዚህ አይነት ነገሮች ላይ ትኩረት ሰጥቼ ማንበብ መስራት እጀምራለሁኝ ማለት ነው። እና የ beauty ነገር የምሰራላችሁና ስለ ምግብ የምሰራውም እንዳለ ሆኖ ማለት ነው። በተጨማሪም አዳዲስ መረጃዎችን ሳገኝ ከጤና ጋር የተያያዙ ይጠቅማሉ ብዬ ያሰብኳቸውን ነገሮች ወደ እናንተ ይዤ እንድመጣ እናንተ ከፈለጋችሁና የምትፈልጓቸው ከሆነ ይዤላችሁ እመጣለሁኝ ማለት ነው። ስለዚህ መልሳችሁን comment ላይ ወይም ደግሞ አስተያየታችሁን እጠብቃለሁኝ ማለት ነው። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ይህንን ቪዲዮ ከወደዳችሁት like፣ comment፣ subscribe እና share ማድረጋችሁን እንዳትረሱ። በሌላ ቪዲዮ ወደ እናንተ ተመልሼ እስከምመጣ ድረስ ለዛሬ bye bye።